ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ 8 በ8 ለሆነ ቤት ስንት ይፈጃል፣ ምን ያክል ፈጀ የሚለውን ኢንሻአላህ በጋራ የምናይ ይሆናል። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ቀጥታ ወደ ቪዲዮ። እሺ፣ ወደ ቪዲዮ ስናልፍ እንግዲህ እንደምታዩት 8 በ8 የሆነ ቤት ነው የተሰራው። ጎዴ ይባላል ጊራና ማለት ነው። ውሃ ልኩም ታስሯል። ቀጥታ ዝርዝሮቹን ማለት ነው። ቪዲዮ ሊረዝም ይችላል። በትዕግስት ኢንሻአላህ ታዳምጣላችሁ ብዬ ተስፋ አደርጋለሁ ማለት ነው። ከእንጨቱ ጀምሮ እስከ ግርፍ እስከ ማነው እስከ ውሃ ልኩ ድረስ ያለውን፣ ያው ገረገንቲ አልተሞላም። እስከዚህ ድረስ ያለውን ኢንሻአላህ ሙሉ ዝርዝሩን የማሳውቃችሁ ይሆናል ማለት ነው። እንደምታዩት እንግዲህ ቤቱ ማሻአላህ በጣም ትልቅ የሆነ ቤት ነው። 8 በ8 ይባላል። 7 በ8 ሳይሆን 8 በ8፣ በቃ ከ7 በ8ቱ የሚበልጥ ነው ማለት ነው። ዙሪያን ውሃ ልኩ ታስሯል እንደምታዩት። ስለዚህ እስኪ ወደ ዝርዝራቸው እንለፍ። ይሄ ቤት እንግዲህ እንደምትመለከቱት የፈጀው ማለት ነው ቆርቆሮ 82 ቆርቆሮ ፈጅቷል። 82 ዚንጎ ማለት ነው። 8 በ8 የሚባል ቤት እንግዲህ ከ82 እስከ 84 ቆርቆሮ ይፈጃል ማለት ነው። ስለዚህ ለዚህ ቤት 84 ቆርቆሮ ነበር ተገዝቶ የነበረው፣ ሁለቱ ተመልሷል። የተጠቀሙት 82ቱን ነው ማለት ነው። 82 ቆርቆሮ እንግዲህ በ750 ብር ታበዙታላችሁ። እኔ ሂሳቡን ሰርቼላችኋለሁኝ። 82 ሲባዛ በ750 61,500 ብር ማለት ነው። የቆርቆሮ ብቻ 61,500 ብር ማለት ነው። ፈልጥ እንደገና ወይም ጠርብ 650 ጠርብ ነው የፈጀው ይህን ቤት ማለት ነው። ስለዚህ 650ው ጠርብ በ65 ብር 42,250 ብር ይመጣል ማለት ነው የፍልጡ ብቻ። ሚስማር እንግዲህ እስከ ቆርቆሮ ሚስማር ጠቅላላ 20 ካርቶን ሚስማር ነው የተጠቀሙት ማለት ነው። 20 ካርቶን ሚስማር በ860 ብር 17,200 ብር ይመጣል ማለት ነው። ከፈፍ እንደምታዩት እንግዲህ ከላይ ከፈፍ ቀይ ቀለም የተቀባው ነው ማለት ነው። አውስትራሊያ የሚባለው የውጭ ከፈፍ ነው የሚጠቀሙት እንደዚህ አይነት ቤት ለሰርቪስ ሲሆን ነው እዚሁ ኢትዮጵያ የተመረተውን የሚጠቀሙት እንጂ፣ ስለዚህ የውጭ ከፈፍ ነው የሚጠቀሙት። ይህ ከፈፍ ደግሞ 12 ከፈፍ ይፈጃል 8 በ8 ለሆነ ቤት ማለት ነው። ስለዚህ 12 ከፈፍ አንዱ በ1650 ብር ማለት ነው። ስለዚህ 12 ሲባዛ በ1650 19,800 ብር ይሆናል ማለት ነው። ቋሚ አለ እንግዲህ ቋሚን የምታዩት ወፋፍሮ እንጨት አለ ድቡልቡሉ ቋሚ የሚያደርጉት ቋሚ እንግዲህ 117 ቋሚ ለዚህ ቤት ተጠቅመዋል። አንዱ ቋሚ በ220 ብር ሂሳብ ነው ማለት ነው። ስለዚህ 117 ሲባዛ በ220 ማለት ነው 25,740 ብር ይመጣል ማለት ነው። ስለዚህ 27 25,740 ብር ለቋሚ ማለት ነው። መሪ የሚባል አለ ደግሞ ከዛው ወፈር የሚል ማለት ነው። አንዱ እንጨት በ480 ነው። የቅድሙ 220 ነው ያልኳቸው። ይሄ ደግሞ መሪ የሚባለው 60 መሪ ነው ለዚህ ቤት የተጠቀሙት። 60 ሲባዛ በ480 28,800 ብር ነው የፈጀው። ዝርዝሩ እንደምታዩት ይዣለሁ። ሁሉንም አብራራላችኋለሁ ማለት ነው። የግቢ የግድግዳ ማገር ደግሞ 110 ማገር ነው የተጠቀሙት። 110 ሲባዛ ግዥን በ110 ብር ነው። 110 ማገር በ110 ብር ሂሳብ 12,100 ብር ይሆናል ማለት ነው። የውጭ ማገር አለ ደግሞ። የውጭ ማገር እንደምታዩት ከዚህ ከውጭ የሚመታው የውጩና የውስጡ ማገሩ ይለያያል፣ ዋጋውም ይለያያል። እሱም ደግሞ thickness ኡ ወፈር ስለሚል ማለት ነው። ስለዚህ የውጭ ማገር 250 ማገር ነው ለዚህ ቤት የተጠቀሙት። 250 ማገር ሲባዛ በ150 ብር፣ አንዱ የውጭ ማገር 150 ብር ነው ዋጋው። ስለዚህ 250 ሲባዛ በ150 37,500 ብር ይመጣል ማለት ነው። ቀጣይ እንግዲህ የቆርቆሮ ማገር ነው። የቆርቆሮ ማገር 60 የቆርቆሮ ማገር ተጠቅመዋል ማለት ነው። ስለዚህ በ250 ብር ነው አንዱ፣ 15,000 ብር ይመጣል ማለት ነው ጠቅላላ ማለት ነው። ስለዚህ የቆርቆሮ ማገር 60 ማገር በ250 15,000 ብር። የእጅ ዋጋ ደረስን ማለት ነው።
አሁን ወደ ውሃ ልክ አልገባንም ገና የእንትኑና የግድግዳውን ስራ እየተናገርን ያለ ነው። ስለዚህ የአናጺ ደግሞ ይህን ቤት የሰራው በ55 ሺህ ብር ነው ማለት ነው። በ55 ሺህ ብር እንደዚህ አሳምሮ አቅርቦላችኋል ማለት ነው። እንግዲህ ይህን ካልኳችሁ የመኪና እንደገና እንጨቱ የተጫነበት አለ። የእሱ ደግሞ 8500 ብር ለአይሱዚ ይከፈላል። በቢያጆ በቢያጆ ከፋፍለው ስለሆነ የሚያመጡት ማለት ነው። ስለዚህ ጠቅላላ ለአይሱዚ የተከፈለው የእንጨቱ 8500 ብር ትራንስፖርት ከእንጨት ተራ ወደ ጎዴ ድረስ ማለት ነው። 8500 ብር አንድ ጊዜ ብቻ እንዳይመስላችሁ፣ 8500 ብዙ ጊዜ ነው ማለት ነው። ቢያንስ አራት ወይ አምስት ቢያጆ አድርጎ ነው እና የሚያመጣው ማለት ነው። ይህን ካልኳችሁ ደግሞ ወደ ግንበኛው እናልፋለን ማለት ነው። የግንብ ድንጋይ እንደምታዩት የግንብ ድንጋይ ሂሳቡን ያው ጠቅላላ ደምሬ እስከ ግንብ ድንጋዩ ላሳውቃችሁ ፈልጌ ነው ማለት ነው። የብቻ ድምር ከፈለጋችሁ እንጨቱንና ቆርቆሮ ለማቆም እስከ አናጺው ድረስ ያለው 286,090 ብር ነው የሚመጣው ማለት ነው። ነገር ግን የግንብ ድንጋዩም የዚህ የታሰረበትም ያሸዋም የሲሚንቶንም አድርጌ ላሳውቃችሁ ብዬ ነው ማለት ነው። የዛን ብቻ ከፈለጋችሁ እንዳልኳችሁ 286,090 ብር ይመጣል ማለት ነው። የግንብ ድንጋይ እንግዲህ ጠቅላላ 56 ሺህ ብር ነው ድንጋዩ ብቻ የቀረበው ማለት ነው። ውሃ ልኩ እንደምታዩት በጣም ረጅም ነው፣ ደረጃም አለው። ደረጃው በጣም የሚያምር ነው ማለት ነው። በደንብ አድርገው ነው ያሰሩት። ውሃ ልኩም በጣም ረጅም ነው። ማሻአላህ ውሃ ልክ እንግዲህ ረዘም ሲለው እንደዚህ የሚያምረው፣ አጭር ከሆነ ያው ያስጠላል ማለት ነው። እሱም ምናምን አፈር ሲደፋበት ገረገን ሲደፋ እየሰመጠው ስለሚሄድ፣ ስለዚህ መሆን ያለበት እንደዚህ ረጅም ነው። እንደምታዩት ወደ አምስት ኮርስ ነው የታሰረው ማለት ነው። ስለዚህ የግንብ ድንጋይ 56 ሺህ ብር ተገዝቷል ብያችኋለሁ። ድንጋዩ ሲሚንቶ 25 ኩንታል ሲሚንቶ፣ 25 ኩንታል ሲሚንቶ እንግዲህ አሁን ሲሚንቶ ቀንሷል። ዋጋውን ማሳወቃችሁ ይሆናል። አሁን ስንት ነው ያለው፣ ጨምሯል ቀንሷል የሚለው ሌላ ቪዲዮ ነው የምሰራው። ነገር ግን ይሄ የተገዛበት አንድ ኩንታል ሲሚንቶ 1530 ብር ነው ማለት ነው። ስለዚህ 25 ኩንታል በ1530 ብር ማብዛት ትችላላችሁ ማለት ነው። አሸዋ እንግዲህ ደግሞ አንድ ሲኖ አሸዋ ነው የፈጀው ይህ ቤት ማለት ነው። ለዙ ለሲሚንቶ የሚያበቁበት ውሃ ልኩን ለማሳሰሪያ ማለት ነው። ስለዚህ አንድ ሲኖ አሸዋ 13 ሺህ ብር ነው የተገዛው ማለት ነው። የግንበኛ እንግዲህ ደግሞ የእጅ ዋጋ እንደምታዩዋቸው እዚህ ጋር ግንበኞቹ እያሰሩ ነው። የእነሱ ደግሞ 20 ሺህ ብር ነው የተከፈለው ማለት ነው። ለግንበኛ ለሚያስሩበት 20 ሺህ ብር ተከፍሏል ማለት ነው። ስለዚህ የዚህን ጠቅላላ ድምር ደግሞ የማሳውቃችሁ ይሆናል። አሁን ደግሞ የግንብ ድንጋይ፣ የሲሚንቶና የአሸዋ እንደዚሁም የግንበኛ የባለሙያዎቹ ጠቅላላ ድምር 127,250 ብር ይሆናል ማለት ነው። ከታች ያለው ብቻ የግንብ ድንጋይ፣ 25 ኩንታል ሲሚንቶና አንድ ሲኖ አሸዋ እንደዚሁም የግንበኛዎቹ ተደምሮ 127,250 ብር ይመጣል ማለት ነው። ስለዚህ ጠቅለል አድርገን ደግሞ ሁሉንም ሳስረዳችሁ ለምሳሌ 8 በ8 ለሆነ ቤት ገረገንቲን ሳይጨምር ብናሰራ ምን ያክል ይፈጃል ብላችሁ ሂሳብ ላይ እንድታወጡ፣ ይህ አሁን ማወቅ ያለባችሁ 7 በ8ቱ ይቀንሳል፣ የዚህን ያክል አይደርስም ብሩ ማለት ነው። ነገር ግን ይሄ ደግሞ 8 በ8 ነው። ቤቱ በጣም ትልቅ ቤት ነው እንደምታዩት። ስለዚህ የዚህ ቤት የጠቅላላ ወጪ አሁን እስከደረሰበት ያለው ጠቅላላ ወጪ 421,840 ብር ወጪ ተደርጓል ማለት ነው። ይህ ቤት እዚህ ለማድረስ የቆርቆሮው፣ የፍልጡ፣ የምኑ፣ የእንጨቱ ጠቅላላ የአናጺዎቹ፣ የግንበኛው፣ የሁሉ በቃ የሲሚንቶ ሁሉ ተደምሮ ለዚህ ቤት አሁን እንደደረሰበት ደረጃ ለማድረስ ከፈለጋችሁ 421,840 ብር ወጪ ተደርጓል ማለት ነው። ለምሳሌ ያልታሰበ ሂሳብ አለ። ለምሳሌ እዚህ ጋር የከፋፍ ቀለሞች አሉ። እነሱን ሂሳብ ረስቼ አላስገባሁም። ለማንኛውም 3 ሌትር ቀለም ነው የሚፈልገው። 3ቱ ሌትር ቀለም በአንዷ ሌትር ቀለም በ350 ብር፣ ስለዚህ 1050 ብር መጨመር ነው። ለምሳሌ 421,840 ብር አይደል ያልኳችሁ፣ 1050 ብር ትጨምሩበታላችሁ። ሌሎች ሌሎች ጥቃቅን ነገሮች ሊኖሩ ይችላሉ ማለት ነው፣ የተረሱ ማለት ነው። ስለዚህ ጠቅላላ ይህ ቤት 421,840 ብር ወጪ ተደርጎበታል። እንግዲህ ሲሚንት ማን ነው ገረገንቲ ይቀራል። ገረገንቲ እንግዲህ በጣም ትልቅ ስለሆነ ውሃ ልኩም እንደምታዩት አምስት ደረጃ ስለሆነ ብዙ ገረገንቲ ይፈጃል። እሱ ደግሞ ምን ያክል ይሆናል የሚለውን ኢንሻአላህ ከተመቻቸ እንደዚሁ መጥቼ ቀረጻውን የምቀርጽላችሁ ይሆናል። አሁን ላሜራውም ሊገጠም ስለሆነ ደግሞ ላሜራውስ ደግሞ ምን ያክል ይፈጃል የሚለውን እሱንም ኢንሻአላህ ምናልባት ላሜራ የሚገጥመው ጓደኛዬ ስለሆነ እሱ መጥቶ በሚገጥም ሰዓት አብሬ ቀረጻ አድርጌ የገረገንቲውን የምነግራችሁ ይሆናል፣ ስንት ሲኖ ገረገንቲ እንደፈጀ፣ እንደዚሁም ደግሞ ላሜራው ምን ያክል እንደፈጀ፣ ስንት ብር እንደተገጠመ ኢንሻአላህ የምሰራላችሁ ይሆናል። ቀጣይ ደግሞ ኢንሻአላህ እንደዚሁ አመቻችቼ ደግሞ 7 በ8 የሆነ ቤት ማሰራት ለምትፈልጉ እንደዚሁ ጠቅላላ ወጪውን የምሰራላችሁ ይሆናል ማለት ነው። ኢንሻአላህ ይሄ ቪዲዮ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። በተለይ ውጭ ላላችሁ እህትና ወንድሞች ማለት ነው። ለምን ቤት ማሰራት ከማሰባችሁ በፊት ሂሳባችሁን ሰርታችሁ ኪሳችሁን ፈተሽ አድርጋችሁ አቅሜ ይፈቅዳል ወይስ አይፈቅድም፣ 8 በ8 ቤት ብሰራ እዚህ ደረጃ ለማድረስ ይህን ያክል ብር ይፈጅብኛል የምትሉትን አስባችሁ እንድትሰሩ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ቪዲዮውን ከማብቃታችን በፊት ወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like ማድረጋችሁን አትዘንጉ። ለሌሎችም share አድርጉላቸው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።